ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራትን ሲያደርግ ስለ ሶስት ምክንያት ነው። ተነሳ፣ አልጋህን ተሸክመ በሰላም ወደ ቤት ሂድ። መሆን ከአብ የማያንስ፣ ከአብ የማይበልጥ፣ ከመንፈስ ቅዱስ የማያንስ፣ ከመንፈስ ቅዱስም የማይበልጥ ትክክል መሆኑን ለመግለጥ፣ አምላክነቱን ለመግለጥ ተአምር ያደርግ ነበር። ታስታውስ እንደው ይህ ሰው እንዲህ የሆነው በወላጆቹ ኃጢአት ነው ወይስ በራሱ ኃጢአት ነው? የእኔ ክብር እንዲገለጥ ነው። የእኔን አምላክነት እንዲገለጥ ነው። የእኔ ኤልሻዳይነት እንዲገለጥ ነው። እንዲህ ሆኖ የተፈጠረው።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ከሁሉ በማስቀደም እንድናመልከው በአርአያው በአምሳሉ የፈጠረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ አባታችን አቡነ ገሪማ የዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ መምህራን ወንጌል፣ ወንድሞቼ ዲያቆናት፣ የዚህ የደብሩ የሰንበት ትምህርት ቤት ወጣት መዘምራን፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ልዑል አምላካችን እግዚአብሔር እምቅድመ ይፍጥር መላእክተ ለቅዳሴ፣ መላእክትን ለውዳሴ ለምስጋና ከመፍጠሩ በፊት ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋና ከራሱ ለራሱ ውዳሴም ከራሱ ለራሱ የሆነለት አምላካችን እግዚአብሔር ስለማይነገረው በጎ ስጦታ ሁሉ ስሙ የተመሰገነ ይሆንልን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ምልጃዋ፣ ጸሎቷ፣ ቃል ኪዳኗ ሁላችንንም ከመከራ ሥጋ ከመከራ ነፍስ ይጠብቀን።
እኔ ቁሜ እናንተ ተቀምጣችሁ አምላካችን እግዚአብሔር እንዲመክረን፣ እንዲገስጸን፣ እንዲያስተምረን የእሱ መልካም ፈቃድ ይሆንልን። የምንማማርበት የትምህርታችን ርዕስ የሚሆነው እመብክሙ ሃይማኖት መጠነ ህጠተ ሰናጴ ወአልቦ ዘይሰአነክሙ። ሙሉ ቃሉ ተጽፎ የምናገኘው በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ነው። ወደ አማርኛው ሲተረጎም የሰናፍጭ ቅንጣት ታህል እምነት ቢኖራችሁ የሚሳናችሁ ነገር የለም የሚል ይሆናል። ለትምህርታችን ግን አጠር አድርገን ዋናውን ሐሳብ ስንወስድ እምነት ቢኖራችሁ የሚሳናችሁ ነገር የለም። እስኪ ቃሉ ከኔ በመቀጠል በሉ፣ እምነት በሉ እስኪ፣ ግድ የላችሁ በሉ፣ እምነት ቢኖራችሁ የሚሳናችሁ ነገር የለም። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁንልን። ይህንን ቃል የተናገረው ራሱ የቃል ባለቤት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የተናገረው ደግሞ በጊዜው በመዋዕለ ስብከቱ በመዋዕለ ሥጋዌው ከዓለም ሁሉ የመረጣቸው፣ እነሱ ደግሞ ክርስቶስን ምርጫቸው ላደረጉ፣ በዓለም ካለው ክብር ይልቅ ክርስቶስ ክብራችን ነው ብለው ክርስቶስን ምርጫቸው ላደረጉ፣ በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጆቹን ተአምራት እየተመለከቱ በዓለም ውስጥ እያሉ እግዚአብሔርን የሚያዩበትን ውስጣዊ ዓይናቸው ብሩህ ለሆነላቸው ለደቀ መዛሙርቱ እያስተማረው የተናገረው ቃል ነው። የተናገረበት ምክንያት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሚታወቀው በሥጋ በተገለጠ ጊዜ ብዙ ተአምራትን ያደርግ ነበር። ብዙ ድንቅ ድንቅ ተአምራቶችን ያደርግ ነበር። ምልክቶችን ያደርግ ነበር። ሊቃውንቱ የሐዲሳት ምሁራኑ የትርጓሜውም የሥነ መለኮት ምሁራንም እንደሚናገሩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራትን ሲያደርግ ስለ ሶስት ምክንያት ነው። እስኪ ንገሩኝ፣ ስለ ስንት ምክንያት ነው? ስለ ሶስት ነገር ነው። የመጀመሪያው ተአምር ሲያደርግ ሰዎችን ለመርዳት ነው። በምልክትነት በተአምራት ሰዎችን ለመርዳት ነው። ምክንያቱም ተአምር ሲያደርግ፣ ተአምር ማለት ምልክት ማለት ዓይኑ የማያየው ዓይኑን እንዲያይ፣ ጆሮ የማይሰማውን ጆሮ እንዲሰማ፣ የጎበጠው ቀና ብሎ እንዲሄድ፣ ለምጻሙ እንዲነጻ፣ በእግሮቹ መሄድ የማይችለው በእግሮቹ እንዲሄድ ማድረግ፣ በእጆቹ ሰርቶ መብላት የማይችለው እጆቹን ደህና ማድረግ። ይሄንን ተአምር በሚያደርግበት ጊዜ ሰዎችን በተአምር መንገድ መርዳት ነው። ለምሳሌ በመጽሐፍ ቅዱስ ተአምር ሲያደርግ እርዳታ፣ እገዛ የተረዱ ሰዎች በመጽሐፍ ቅዱስ በጣም ብዙ ናቸው። በዚህ በተአምራት መንገድ ታሪካቸው የተቀየረላቸው፣ ታሪካቸው የተገለበጠላቸው በጣም የብዙ ብዙ ናቸው። የመጀመሪያው ይሄ ነው። ሁለተኛው ጌታችን አምላካችን ኢየሱስ ክርስቶስ ተአምር ሲያደርግ ሰዎችን ለትምህርት ዝግጁ ሰዎችን ለትምህርት ለማዘጋጀት ነው። ታስታውሱ እንደሆነ በዕለተ ሰንበት 38 ዓመታት ያክል በአልጋ ላይ ወድቆ የነበረውን ሰው ልትድን ትወዳለህን ብሎ ጠይቆት፣ እሱ ግን ስለነበረው ጉዳይ እያብራራ የተስፋ ቃል ድምፅ ሲያሰማ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ፣ አልጋህን ተሸክመ በሰላም ወደ ቤትህ ሂድ አለ። መጽሐፉን ስታነቡ ወዲያውኑ ይላል። እስኪ ንገሩኝ፣ አረ ንገሩኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን በተናገረበት ቅጽበት ወዲያውኑ አልጋውን ተሸክሞ እንዲሄድ ሆነ። ወዲያው። በነገራችን ላይ በቃሉ ወዲያውኑ የሚሰራ ጌታ ነው ያለን። ወዲያውኑ ታሪክ መቀየር የሚችል አምላክ ነው ያለን። ይህንን ጌታ ከፍ አድርጋችሁ ምስጋና ስጡት። ስለዚህ ይህንን ተአምር ካደረገ በኋላ በዙሪያ የነበሩ ሰዎች ጥያቄ እንዲያነሱ ሆነና በጥያቄ መሰረትነት ለነሱ በቂ እውቀት እንዲያገኙ አድርጓል። በሚሰራው ተአምር ተመርክዞ በሚሰራው ምልክት ተንተርሶ ሰዎች እንዲማሩ፣ ሰዎች እንዲያውቁ፣ ሰዎች መንፈሳዊ እውቀት ያልተገለጠላቸውን ያልተብራራላቸውን ያላወቁትን ጉዳይ እንዲማሩ ለማድረግ ተአምር ያደርግ ነበር። በደንብ ተከታተሉ። እግዚአብሔር ተአምር የሚያደርግበት ሁለተኛው ይሄ ነው። ሶስተኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምር የሚያደርግበት ምክንያት ኃይሉን ለመግለጥ ነው። ምኑን ለመግለጥ ነው? ኃይሉን ለመግለጥ ነው። ጌትነቱን ለመግለጥ ነው። አምላክነቱን ለመግለጥ ነው። እግዚአብሔር መሆኑን ለመግለጥ ነው። ምክንያቱም የእኛን ባህሪ ባህሪ አድርጎ በሚዳሰስ በሚታይ በአጭር ቁመት በጠባብ ደረት ስለተገለጠ አንዳንድ ሰዎች የዮሴፍ ልጅ ነው፣ የማርያም ልጅ ነው፣ እንዲሁም ደግሞ ፍጡር ነው የሚል እሳቤ ይሄ አመለካከት ስለነበራቸው ለመቀየር ለመለወጥ እግዚአብሔር መሆኑ አምላክ መሆኑ ፈጣሪ መሆኑ እምቅድመ ዓለም ወእስከ ለዓለም፣ ከዓለም አስቀድሞ፣ ከዓለማት ከዘመናት አስቀድሞ በሶስትነቱ የነበረ፣ በጌትነቱ የነበረ፣ በመለኮቱ የነበረ፣ በግርማ የነበረ፣ ያለ የሚኖር መሆኑ፣ ከባህሪ አባቱ ከአብ ጋር የሚተካከል፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የሚተካከል አምላክ መሆኑ፣ ከአብ የማያንስ፣ ከአብ የማይበልጥ፣ ከመንፈስ ቅዱስ የማያንስ፣ ከመንፈስ ቅዱስም የማይበልጥ ትክክል መሆኑን ለመግለጥ፣ አምላክነቱን ለመግለጥ ተአምር ያደርግ ነበር። ታስታውስ እንደሆነ እንደው ለማስረጃ ያክል የዮሐንስ ወንጌል ምዕራፍ 9 ቁጥር 1 ስታነቡ ከቃሉ ጋር ናቸው። እግዚአብሔር በቃሉ ሁላችንም ይባርክ። እዩ፣ ጌታችን ከዕለታት በአንድ ቀን ከደቀ መዛሙርቱ ጋር ሲያልፍ አንድ ይሄ የአይን ምልክት የሌለው ሰው፣ የአይን ምልክት ማለት ይሄ ልሙጥ የሆነ ፊት ያለው ሰው፣ የተወለደ እንዲሆኑ የተወለደ ሰው በመንገድ ሲያልፍ ደቀ መዛሙርቱ ይመለከታሉ። እሱ አልፏል። ልክ ግን ደቀ መዛሙርቱ ሲመለከቱ ጌታን ጠሩትና ይህ ሰው፣ እንደዚህ አይነት ሰው በመጽሐፍም ተጽፎ በታሪክም በጭራሽ አይተንም ሰምተንም አናውቅም። ሰምተን አናውቅም፣ አይተንም አናውቅም። ጌታ ሆይ፣ ይህ ሰው እንዲህ የሆነው በወላጆቹ ኃጢአት ነው ወይስ በራሱ ኃጢአት ነው? ታውቃላችሁ፣ የወላጆች ኃጢአት ለልጆች ቅስፈት መቀሰፍ እንደሚያመጣ በመጽሐፍ ተጽፏል። አንድ ሰው በሁለት መንገድ ሊቀሰፍ ይችል ነበር። በመጽሐፍ የተጻፈ መዓት ሊወርድበት የሚችለው ወይም ሊቀሰፍ የሚችለው በሁለት መንገድ ነው። ወይም በወላጆቹ ኃጢአት በደል ምክንያት ነው፣ ወይም በራሱ ኃጢአት ነው። ከዚህ ውጪ መዓት ሊመጣበት አይችልም፣ ሊቀሰፍ አይችልም። ደቀ መዛሙርቱ ከተገነዘቡት ከተረዱት መንፈሳዊ ትርጓሜ አንጻር ጌታን ጠየቁት። ምን ብሎ ነው? እንዲህ የሆነው በራሱ ኃጢአት ነው ወይስ በወላጆቹ? ጌታም ሲመልስ ምን አለ? እንዲህ እንዲሆን ወላጆቹም ኃጢአት አልሰሩም፣ እሱም። የት ሄዳችሁ በማርያም በስተመጨረሻ ጸባያችሁ ይበላሻል። እስኪ ንገሩኝ። እዩ ንገራችሁ፣ እንዲህ እንዲሆን እሱም ኃጢአት አልሰራም፣ ወላጆቹም ኃጢአት አልሰሩም። ይህንን ቃል ከተናገረ በኋላ ጌታ የእግዚአብሔር ክብር እንዲገለጥ ነው እንዲህ የሆነ። አያችሁ፣ የማን ክብር እንዲገለጥ ነው? የማን ኃይል እንዲገለጥ ነው? የማን ጌትነት እንዲገለጥ ነው? ይሄ ሲል ራሱን የኔ ክብር እንዲገለጥ ነው። የኔን አምላክነት እንዲገለጥ ነው። የኔ ኤልሻዳይነት እንዲገለጥ ነው። እንዲህ ሆኖ የተፈጠረው እንጂ ኃጢአት ሰርቶ ቤተሰቦቹም ኃጢአት ሰርቶ አይደለም አለና ወዲያውኑ የእግዚአብሔር ክብር እንዲገለጥ ነው፣ ኃይሉ እንዲታወቅ ነው፣ የእግዚአብሔር እግዚአብሔርነቱ እንዲታወቅ ነው አለና ምራቅ ተፍቶ በጭቃ ጭቃ ለውሶ የአይን ቅርጽ ሰራለትና በሰሊሆም ውሃ ታጥበና አለው። እሱም ጌታ እንዳደረገው አደረገ፣ እንዳለው አደረገ። ሄዶ ወደ ሰሊሆም ውሃ ሄደ። ታጥቦ ሲመጣ normal አሁን እንደተፈጠረ አዲስ እንደተወለደ አይኖቹ እያዩ መጡ። አሁን ትልቁ መውሰድ ያለባችሁ መረዳት ያለባችሁ ይህንን ተአምር ሲያደርግ ጌታ፣ ይህንን ተአምር ሲያደርግ የአብ ልጅ ክርስቶስ ምን ፈልጎ ነው? አምላክነቱን ለመግለጥ ነው፣ ጌትነቱን ለማሳየት። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራት የሚያደርገው የነበረው ስለ ሶስት መንገድ። የመጀመሪያው ሰዎች ለትምህርት እንዲዘጋጁ ጥያቄ አንስተው ጥያቄዎቻቸው መልስ እንዲያገኙ ለማድረግ ነው። ሁለተኛው ደግሞ ሰዎችን ለመርዳት ነው። ሶስተኛው ኃይሉ እንዲገለጥ ነው፣ ጌትነቱ እንዲገለጥ። ምክንያቱም ቅድም በነገረ ክርስቶስ ትምህርት በክፍል 1 ትምህርት ላይ ስለ ክርስቶስ ስንማር እኛ በክርስቶስ እናምናለን። እስኪ በማን እናምናለን? በክርስቶስ እናምናለን። በክርስቶስ እናምናለን ስንል ክርስቶስን ማን ብለን ነው የምናምነው ነው ያለው? እግዚአብሔር ነው፣ ፈጣሪ ነው፣ አምላክ ነው። ዘዕሩይ ምስለ አቡሁ፣ ከአባቱ ጋር ትክክል ነው። ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ነው የሚል እምነት አለ። እምነት አለ። በተዋህዶ ፍጹም ሰው ፍጹም አምላክ ሆኖ ቢገለጥ፣ በአጭር ቁመት በጠባብ ደረት ሆኖ ቢገለጥ እሱ እግዚአብሔርነቱን አላጣም፣ ጌትነቱን አላጣም፣ አምላክነቱን አላጣም። ነገር ግን ተአምራት በሚያደርግበት ጊዜ ስለ እነዚህ ሶስት ምክንያቶች ነው። እናም ከዕለታት በአንድ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሕዝቡ ከደቀ መዛሙርቱ ጋር ሲደርስ አንድ ምስኪን ሰው፣ የተከፋ ሰው፣ የተጎዳ ሰው፣ ውስጡ የጨነቀው የከበደው ተጎሳቁሎ ያለው እንቅልፍ አልባ የሆነ ሰው ወደ ክርስቶስ እየሮጠ መጣና ቀረበ፣ ተንበረከከ፣ በፊት ለፊቱም ሰገደ። ክርስቶስ ወደ ሕዝቡ ሲመጣ፣ ክርስቶስ ወደ ሕዝቡ ሲቀርብ፣ በኃይልና በስልጣን ሲመጣ አንድ ምስኪን ሰው ለብዙ ቀናቶች፣ ለብዙ ወራቶች፣ ለብዙ ዓመታት ተጨንቆ አንድ የሚያስጨንቅ ጉዳይ በሕይወቱ ላይ ተከስቶበት እረፍት አልባ ሆኖ የሚኖር፣ ስለዚህ ይህ ምስኪን ሰው ወደ ክርስቶስ መጣና በጉልበቱ ተንበርክኮ በግንባሩ ፍግም ብሎ ወደቀ። ወገኖች፣ ይሄ ሰው በጣም በእምነት እንደመጣ ያሳያል። በእምነት በሕዝቦች መካከል ሌሎች ጥግ ጥግ ይዘው በፕሮቶኮል እንደው ጥግ ጥግ ይዘው እንደው ሲመለከቱ ሲያዩት፣ እሱ ግን ራሱን ጥሎ በጉልበቱ ትችላለህ እያለ፣ የሚሳንህ ነገር የለም እያለ፣ በአንተ ዘንድ የማይስተካከል የማይቃና የሕይወት መስመር የለም እያለ በአንደበቱ እየተናገረ በጉልበቱ ተንበርክኮ በግንባሩ ፍግም አለና ጉዳዩን አቀረበ። እንዲህ ሲል፣ ጌታ ሆይ ልጄን ማርልኝ። እንደምን ዋላችሁ? ልጄን ምን በልልኝ? አልሰማኋችሁም። ልጄን ምን በልልኝ? ማርልኝ። ምን አይነት እምነት ነው! አያችሁ፣ ይህ ከእምነት የመነጨ ነው። ዝም ብሎ እንደዚህ አይነት ተግባር አይፈጸምም። ይህ እምነት ነው። የክርስቶስን ኃይል መረዳት ነው። ያንበረከከው፣ ያስደፋው፣ በሕዝቦች መካከል ላይ ማረኝ እያለ ማርልኝ እያለ ለልጁ ምሕረት እንዲፈልግ ያደረገው እምነት ነው። እስኪ ንገሩኝ፣ ምንድን ነው አልኳችሁ? እምነት። አሁንም እደግመዋለሁ፣ የእግዚአብሔር ልጆች በደንብ ያዙልኝ። ያንበረከከው፣ አፈር ላይ የጣለው፣ በግንባሩ እግሮቹ ስር እንዲወድቅ ያደረገው፣ አንደበቱ ከፍቶ ልጄን ማርልኝ ያስባለው በክርስቶስ ላይ ያለው እምነት ነው። የሚያምን ሰው ይሄንን ነው ሊያደርግ የሚችለው። እርግጠኛ ነኝ በዚህ ጉባኤ ላይ ያላችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሲጨንቃችሁ ከልብ የሆነ እምነት ካላችሁ ሩጣችሁ የምትመጡት ወደ ኤልሻዳይ ወደ ክርስቶስ ነው። ምክንያቱም ክርስቶስ ይችላል የሚል፣ ክርስቶስ የሚሳነው ነገር የለም የሚል እምነት በልባችን አትመን የያዝን ከሆነ ሲጨንቀንም ሲከብደንም ሲከፋንም ጉዳዩ ሲከብደንም የምንመጣው ወደ ክርስቶስ ነው።